በማይመጣ ነገር መጣችሁብኝ። እኔ ህይወቴን ሁላ የምሰጣት እናቴ ናት እና በማይመጣ ነገር ነው የመጣችሁብኝ። እኔ እንደዚህ እንደዚህ ብዬ ማውራት አልፈልግም ነበር ግን
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው።
ሰዎች እኔን ለመጣል፣ እኔን ለማሸማቀቅ የምትሞክሩ ሰዎች የምታዩት ሁሉ ተውት። እኔ በቃ አቅም የለኝም እውነት ማለት በቃ እኔ በነገሮች ሁሉ ጠንካራ ልሆን አልቻልኩም። ከትንሽ ነገር ነው የሚጥለኝና የኔን ውድቀት የምትመኙ ሰዎች እባካችሁ ተው። ማለት እኔ ሴት ነኝ። ወጥቼ ልሰራ የማትፈልጉ ከሆነ አልወጣም ከሆነ ንገሩኝ ብያችኋለሁ። አልወጣም በቃ እሱ ከሆነ ፍላጎታችሁ። ግን እኔ ትንሽ ነገር ነው የሚሰብረኝ። እባካችሁ ተውኝ። ለራሴ ሁሌ ነው የምጠይቀው እግዚአብሔር እንዴ ይሄን ያህል በዚህ ልክ ምን አደረግኩኝ? ቆይ ምን አድርጌ ነው የምትሉኝ እንዴ? እኔ በቃ ራሴን ችዬ መኖር አልችልም። ማንንም ሰው ሳልነካ እኮ መኖር እችላለሁ። እንደዚህ ሁሉን ነገር ትቼ ወደ ራሴ ስመለስ በዚህ ልክ እኔ መግፋት፣ በዚህ ልክ ጭራሽ እንደዚህ ሰው ልካችሁ ምናምን በጣም ነው የሚደብረው እውነት። አንድ የሆነ ነፍስ ያጠፋ ሰው ራሱ እኮ እንደዚህ በእኔ ልክ አይደረግም። ማለት እኔ አንዳንዴ አስባለሁኝ ጭራሽ እኔ ነፍስ አጥፍቻለሁ እንዴ ሰው ነፍስ አጥፍቻለሁ ምን አድርጌያለሁ በዚህ ልክ ብዬ አስባለሁኝ። እውነት እኔ በጣም ደብሮኛል። በቃ በጣም ነው የከፋኝ። እኔ ተውኝ በቃ አትድረሱብኝ። እኔ አልደርስም ብዬ ከሁሉም ህይወት ወጥቻለሁ። አትድረሱብኝ እባካችሁ። ሰላም እንዴት ናችሁ? እና የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ማለት ምንም ማለት አልችልም። እየተጎዳውም የሆነ ነገር እየሆንኩም እግዚአብሔር ይመስገን ነው ልል የምችለው። እኔ አላቅም አሁን በምን ቃል በምን ቋንቋ ብናገር እንዴት ማስረዳት እንዳለብኝ ሁላ አላቅም። ለምንድን ነው እንደዚህ የምታደርጉት በእኔ ላይ እንዴ? ቆይ ምን አድርጊ ነው የምትሉኝ? ምንም አልገባኝም። እግዚአብሔርን ታይ ያላችሁኝን ነገር ተውኩኝ አይደለ? በቃ የራሴን ህይወት የራሴን ኑሮ መኖር ጀመርኩኝ እኮ። ግን አሁንም ድንገት ተነስታችሁ ምን አድርጊ ነው የምትሉኝ? ለምንድን ነው ህይወቴን እንድኖር ማትፈቅዱልኝ እንዴ? በዚህ ልክ እኔ ምን አደረግኩኝ? ይሄን ያህል እንደዚህ የሚያስብለኝን ያህል ምን አድርጌ ነው? ቆይ በዚህ ልክ እኔ ላይ ጫና የምታበዙብኝ? ማለት አሁን ለእናንተም ግራ እንደሚሆንባችሁ አውቃለሁ። ግን እኔ የምር በጣም በጣም ነው የደበረኝ። እንዴት ሰው በዚህ ልክ ሰው እንዴት በዚህ ልክ ይገፋል እንዴ? ምን አደረግኩኝ? ቆይ ይሄን ያህል ምንም እኮ ያደረግኩት ነገር የለም። የሆነ የሆነ ነገሮችን ከመናገር ውጪ ምንም እኮ ያደረግኩት ነገር የለም። ሴት ነኝ። በዚህ ልክ እኔ ላይ ለምን ጫና ታደርጋላችሁ እንዴ? እውነት እኔ አሁንስ በጣም በጣም ነው የመረረኝ፣ በጣም ማለት ነው። እኔ በቃ ሁሉንም ነገር እኮ ትቻለሁ። ሁሉንም ነገር ትቼ ወደ ራሴ እኮ ተመልሻለሁ አይደለ እንዴ? ብዙ ቁስሎች፣ ብዙ ህመሞች እያሉብኝ እኮ እነሱን ሁሉ የኔን ህመም እኮ ችዬ በቃ ሁሉን ነገር ትቼ ወደ ራሴ ተመልሻለሁ። ለመመለስ እኮ እየሞከርኩኝ ነው። እሺ እናንተ ድንገት ተነስታችሁ ለምን ትበጠብጡኛላችሁ? ወይ የሆነ ሰው ባጠፋው ጥፋት የሆነ ሰው ባደረገው ነገር እኔ ለምን በዚህ ልክ ለምን እኔን መግፋት አስፈለገ? ቆይ እንዴ በዚህ ልክ እኔ ላይስ እንደዚህ አይነት ዛቻ እንደዚህ አይነት ነገር ለምን ታደርጋላችሁ? እግዚአብሔርን ጭራሽ አልገባኝም ያጠፋሁት ጥፋት እንዴ በጣም እኮ ማለት እኔ ሰው አልመስላችሁም እንዴ? እኔ የሆነ ማይሰማኝ ምናምን ነው ይመስላችሁ? የመጨረሻ በጣም ስለደበረኝ ነው። እየቻልኩኝ ነበር እናንተ ጋር ሚዲያ ላይም ስመጣ ትላንት ከትላንት ወዲያ ቪዲዮ እየሰራው ነበር፣ ግን እየቻልኩኝ ነው በቃ ማለት ድጋሚ አሁን እንደዚህ ብዬ መውጣት ስላልፈለግኩኝ ነበር ሁሉን ነገር ትቼ የራሴን ኑሮ ለመኖር ወስኜ የነበረው። ግን አሁን አልቻልኩኝም በቃ ማለት እኔ ትቻለሁ ሁሉንም ነገር በቃ እኔ ምንም ምለው ነገር የለኝም ዛሬ ሁሉን ነገር ትቻለሁኝ። በቃ እኔ ተውኝ ተውኝ በቃ እኔ ልኑርበት። እኔ ማንንም ሰው አልነካሁኝም፣ ልኑርበት በቃ ለራሴ ማለት ነው። እስኪ በቃ ይሄን ይሄን ነው ያጠፋሽው ጥፋት ብላችሁ እስኪ ዘርዝሩልኝ። እኔ በዚህ ልክ እኔን የሚያስወቅሰኝ በዚህ ልክ እኔ አሁንም ትላንትም ከትላንት ወዲያ የሚያደርጋችሁትን ነገር እኔ ላይ የምታደርጉት ለምንድን ነው? እግዚአብሔር እኔ በጣም ስለከፋኝ ነው አሁን መጥቼ ለእናንተ እንደዚህ እንደዚህ ብዬ የምናገረው። እኔ አሁን በጣም በጣም ነው በቃ ነገሮች ሁሉ ከአቅሜ በላይ ነው የሆኑብኝ። እውነት እኔ ደጋግሜ ለራሴም ለብዙ ሰው የምጠይቀው ነገር ምን አድርጌ ነው የምትሉኝ? ቆይ እኔ ምንድነው ጥፋቴ? በዚህ ልክ ምን አጥፍቼ ነው? አንድ የሆነ ነፍስ ያጠፋ ሰው ራሱ እኮ እንደዚህ በእኔ ልክ አይደረግም። ማለት እኔ አንዳንዴ አስባለሁኝ ጭራሽ እኔ ነፍስ አጥፍቻለሁ እንዴ ሰው ነፍስ አጥፍቻለሁ ምን አድርጌያለሁ በዚህ ልክ ብዬ አስባለሁኝ። እውነት እኔ በጣም ደብሮኛል። በቃ በጣም ነው የከፋኝ። እኔ ተውኝ በቃ አትድረሱብኝ። እኔ አልደርስም ብዬ ከሁሉም ህይወት ወጥቻለሁ። አትድረሱብኝ እባካችሁ። ምን አድርጊ እንደምትሉኝ እስኪ ይሄን ነገር አድርጊ በሉኝ እስኪ። ከዛ ያጠፋሁትን ጥፋት ይሄ ይሄ ነው ብላችሁ ንገሩኝ። እንዴ በዚህ ልክ ምንድን ነው ያደረግኩት? እኔ ነግራችኋለሁ፣ የሰው ህይወት አላጠፋሁኝም፣ ሰውን አልገደልኩም፣ የሆነ ነገር አላረኩም እኮ ማለት እኔ በዚህ ልክ እኔ ላይ ጫና ለምን ታደርጋላችሁ? ሴት ነኝ እኮ እኔም እንደናንተ ሴት ነኝ። እንዴ ሴቶች በዚህ ልክ ሴት ላይ እንዴት እንደዚህ ይደረጋል? ኧረ በስመ አብ። ማለት የሆነ ነገር ደጋግሞ ማድረግ ሰልችቷችሁ አቅም በጣም ነው እኔ ሰለቸኝ። እኔ በቃ አላቅም ነገሮችን እኔ እንጃ የውስጤ መናገር አልችል ይሆናል፣ ግን እውነት አሁን ያለሁበት ሁኔታ ጥሩ አይደለም። በቃ እኔ ህይወቴ ልኖር አልሰጣችሁኝም፣ ልኖርበት ተውኝ። ማለት እንዴት ነው ማልቀስም ሰለቸኝ፣ ለሰውም እንደዚህ ነው ብዬ መናገር ሰለቸኝ። እንዴ እንዴት ነው እኔ የራሴን ነገር ነፃነት እኮ እንደዚህ እንደዚህ ናት ብዬ እኔ ስለ ራሴ ልናገር አልችልም። ግን ያላረኩትን ነገር ነው አድርገሻል እያላችሁ እኔ ላይ የምታረጉት ነገር ትክክል አይደለም። እንዴ ሰው እኮ ነኝ ማለት በዚህ ልክ ለምን ታደርጉኛላችሁ? እኔ አሁን ይሄ ይሄ ነው ሰው ብዬ ራሱ እኮ ለመናገር እኮ አላቃቸውም። ግን እባካችሁ ሴት ናችሁ እናንተም ትንሽ እንኳን ትንሽ እንደ ሴት እኔ ልትረዱኝ ሞክሩ። በቃ ታውኩኝ እንዴ ህይወቴን ሰላም አድርጌ እኮ እየኖርኩ ነበር። ለምን እንደዚህ የምታረጉት? ማለት አላቅም። እኔ እንዴት ብዬ ማስረዳት እንዳለብኝ ሁላ አላቅም። እግዚአብሔርን ሰልችቶኛል። እኔ ማልቀስም ሰልችቶኛል። እንደዚህ ለሰው ማስረዳትም ሰልችቶኛል። ከዛ ዛሬ ተሻለኝ ስል ደግሞ ነገ ደግሞ መታመም በጣም ነው ያስጠላኝ እውነት። ማለት እኔ በዚህ ልክ ጥፋቴን ብትነግሩኝ ጥሩ ነው። ምን አድርጌ ነው ይሄን ያህል ምን አደረግኩኝ? ማለት እኔ ሰው ህይወት አላጠፋሁም። በዚህ ልክ እኔን እንድትገፉ የሚያደርጋችሁ ነገር አልገባኝም። እኔ ላይ በዚህ ልክ የምታደርጉት ለምንድን ነው? እኔን ማየት ካልፈለጋችሁ ችግር የለውም እኮ አልመጣም፣ መቅረትም እችላለሁ። ማለት የሆነ ሰው ያጠፋውን ጥፋት እኔ ላይ እሺ፣ ሰዎች አይቅረቡ እኔ ጋር፣ ማንም ሰው እኔ ጋር አይኑር፣ እሱ ነው የምትፈልጉት? እንደዛም ከሆነ ንገሩኝ በቃ ማንም ሰው እኔ ጋር አይቀርብም። ብቻዬንም እንደሆን ከፈለጋችሁ እሆናለሁኝ። ወደ እናንተም አልመጣም ከዚህ በኋላ ከፈለጋችሁ አድርጊ በሉኝ ይሄንን ነገር፣ ከዛ ይሄን ይሄን አጥፍተሻል በሉኝ። እኔ ምንም አልታየኝም እውነት ለራሴ ሁሌ ነው የምጠይቀው እግዚአብሔር እንዴ ይሄን ያህል በዚህ ልክ ምን አደረግኩኝ? ቆይ ምን አድርጌ ነው የምትሉኝ እንዴ? እኔ በቃ ራሴን ችዬ መኖር አልችልም። ማንንም ሰው ሳልነካ እኮ መኖር እችላለሁ። እንደዚህ ሁሉን ነገር ትቼ ወደ ራሴ ስመለስ በዚህ ልክ እኔ መግፋት፣ በዚህ ልክ ጭራሽ እንደዚህ ሰው ልካችሁ ምናምን በጣም ነው የሚደብረው እውነት። እኔ ማለት እኔ እስኪ አንድ ሰው ከኔ ጋር ማለት አንድ ሰው ከኔ ጋር ይዋልና ይደር፣ ከዛ የኔን ህመምና የኔን ቁስል ቢረዳልኝ ደስ ይለኛል። የምር አንቺ ውሸትሽ ነው እንደዚህ ያልሆንሽ የምትሉ ሰዎች አንድ ቀን ከኔ ጋር ዋሉና የኔን ህመም የኔን ቁስል እዩት። ማለት ያኔ ትረዱኛላችሁ ብዬ አስባለሁ። አንቺ ነሽ ጥፋተኛ፣ አንቺ ነሽ እንደዚህ ያደረግሽው፣ አንቺ ነሽ እንደዚህ ሰውን ህይወት የበጠበጥሽው፣ ሁሉንም ያደረግሽው አንቺ ነሽ ትሉኛላችሁ ሁላችሁም። ማለት እኔ እንጃ፣ እኔ ሰው ራሱ የገደለ ሰው እኮ እንደኔ አይሆንም። እውነት ሰው ራሱ የገደለ ሰው እንደኔ አይጨቆንም፣ እንደኔ አይገፋም። ግን አሁን በጣም ነው የሰለቸኝ። እውነት በዚህም ቤት በዚህም ምንም በቃ መውጫው ሁሉ ነው የጠፋኝ።
እኔ ለራሴ እንደዚህ በቃ ነፃ ሆኜ እንደዚህ የተዝናናው ቪዲዮ የምሰራበት፣ እንደዚህ ነፃ ሆኜ እያወራው እንትን የምውልበት ቀን ናፈቀኝ። እውነት ሁሌ ለቅሶ፣ ሁሌ እንደዚህ እኔ ላይ ለምን እንደምታደርጉ አይገባኝም። እኔ ዛሬ ምንም ልላችሁ አይደለም የመጣሁት፣ ግን እኔ በዚህ ልክ ምንም ያጠፋሁት ጥፋት የለም። ማለት አጥፍቼም ከሆነ እኮ ይቅርታ ብያለሁ። አጥፍቼም ከሆነ ይቅርታ ነው። ይቅርታ ደግሞ የማይሽረው ነገር የለም። ማለት ሰው እኮ ብዙ ነገር ይሰራል፣ ብዙ ስህተት ይሰራል እኮ። እኔ አላቅም እኔ ላይ ብቻ እንደዚህ እንደሚሆን ለምን እንደሆነ ግራ ነው የሚገባኝ። እውነት እኔ ሰዎች እኔ ምን አድርጊ እንደምትሉኝ ግራ ነው የገባኝ። በጣም ስለጨነቀኝ ነው የመጣሁት ዛሬ። አይ ቤትም ቅሪ በቃ አትውጪም ተቀመጪም ከሆነ እሺ አልወጣም እኮ እቀመጣለሁ ቤት። ምንም እኮ አዲስ ነገር የለውም። የኔን መውጣት በቃ እኔ አንድ ቀን እንኳን ስቄ ተደስቼ ማየት ማትፈልጉ ከሆነ ችግር የለውም እኮ አልመጣም፣ እሱም ይቀራል። ግን ሁሌ ጥያቄ የሚሆንብኝ ነገር ለምን እኔ ላይ ብቻ እንደዚህ ይሆናል? ማለት ማልቀስ አልፈልግም። በጣም ራሴ እንትን ለማለት እየሞከርኩኝ ነው። አንዳንዴ ማለት ግራ ይገባኛል። እኔ ላይ ብቻ ነው እንዴ እንደዚህ የሚሆነው? በቃ ሁሉም ነገር የሚከረው እኔ ላይ ብቻ ነው። ህይወት የምታስጠላው እኔ ላይ ብቻ ነው። ግራ ነው የሚገባኝ። በቃ ማለት እኔ እንደ ሰውም እንደወጣ ካልፈለጋችሁ እኔ አሁን አላውቅም። እኔ አቅምም አንሶኛል። እንደዚህ እንደዚህ ነው ብዬ መናገርም አልችልም። እኔ ከጎን የመጡትን ሰዎች ሁሉ ለምን እንደምታረቁ አላውቅም። ለምን እንደምታረቁብኝ አላውቅም። ምን አደረኩ ይሄን ያህል? እውነት ለራሴ ጥያቄ ይሆንብኛል። እኔ ይሄ ክፉ ነኝ እንዴ ምናምን እላለሁ አንዳንዴ ለራሴ ማለት ነው። ከጎን ያሉትን ሰዎች ለምን ታርቃላችሁ? ይሁን እሺ፣ እሱም በቃ እየራቁ እኮ ችግር የለውም። እኔ ብቻዬንም ሆኜ ሰላም ይሰማኝ፣ ብቻዬንም ሆኜ በሰላም ልኖር። ማንም ሰው ይሄድ እኮ ከጎኔ ችግር የለውም። ማለት እኔ አሁን አቅም አንሶኛል፣ ምንም ማለት አልችልም። አልቀስም አልፈልግም። ማለት ለምን እኔ ምንድን ነው ጥፋቴ? ምን አጥፍቼ በዚህ ልክ እንደምትበድሉኝ ግራ ነው የሚገባኝ። የሆነ ሰው ማለት ተናግሬያለሁ ከዚህ በፊት፣ እኔ ነገሮች ሲስተካከሉልኝ አልቻሉም እንጂ ብዙ ጊዜ ተናግሬያለሁ እኮ እውነት። እኔ ምንም ልላችሁ አይደለም። በቃ እኔ ብቻዬን ሆኜ ራሱ በስርዓት ከቤት ወጥቼ መግባት ልቻል። እውነት ምንም አላላችሁ። ሌላ ሴት ናችሁ። እውነትም የሴት ልጅ በቃ ትንሽ የሚገባችሁ ከሆነ፣ ስለ ሴት ልጅ የሚገባችሁ ከሆነ በቃ እኔ ልኖርበት እባካችሁ። እኔ አሁን የማንንም ህይወት አልነካውኝም፣ ማንንም አልነካውም። ትንሽ ራሴን ለማስታመም እየሞከርኩኝ፣ እኔ ከኋላ ታሪኬ ለመውጣት እየሞከርኩኝ ነበር፣ ግን ማለት እናንተ እየመለሳችሁኝ ነው። እኔ አይምሮዬ ሰላም እንዲሆን አላረጋችሁም። ጥፋቴ ምን እንደሆነ አላውቅም። ሁሌ ለእኔም ጥያቄ የሚሆንብኝ ነገር ነው። ማለት አንድ ሰው እኮ አንድ ሴት ልጅ የሴት ልጅን ህመም ተረድታ አይዞሽ ካለች ከሆነ ትልቅ ነገር ነው። ችግር የለውም። እኔ እኮ ውሸት አላወራሁም። ውሸታም አይደለሁም። ውሸታም ነሽ አላችሁኝ፣ እሺ ይሁን፣ ችግር የለውም። በዛ ልክ ማለት እንድትሆን ያደረኩበት ጥፋቴ ምን እንደሆነ ባላውቅም ይሁን፣ ግን እኔ እባካችሁ ሰላም ሆኜ ልኖር። እኔ አሁን የማንንም ህይወት አልነካውም። የራሴን ህይወት ነው የምኖረው። ማለት በቃ ነግሬያቸዋለሁ። ራሴን ለማስታመም እየሞከርኩ ነው። ራሴን ለማዳን እየሞከርኩ ነው። ከሆነ ከሆነ ነገሮች ለመውጣት እየሞከርኩ ነው። ግን እባካችሁ እናንተ አልሰጣችሁኝም ልኖር። ከጎኔ ሆናችሁ የምትተናኮሉኝ ሰዎች እባካችሁ አቁሙ። በቃ ሌላ እኔ ምንም አቅም የለኝም ከዚህ በኋላ። ማለት እኔ ማልቀስ አልፈልግም። እንባዬን ዋጥ እያደረኩ ነው የማወራችሁ። ማለት በቃ እኔ በነገሮች ሁሉ ጠንካራ ልሆን አልቻልኩም። ከትንሽ ነገር ነው የሚጥለኝና የኔን ውድቀት የምትመኙ ሰዎች እባካችሁ ተው ማለት።
እኔ ሴት ነኝ። ወጥቼ እንድሰራ የማትፈልጉ ከሆነ አልወጣም ከሆነ ንገሩኝ ብያችኋለሁ። አልወጣም በቃ እሱ ከሆነ ፍላጎታችሁ። ግን እኔ ትንሽ ነገር ነው የሚሰብረኝ። እባካችሁ ተውኝ። እውነት ደህና ነበርኩ፣ ተሽሎኝ ነበር። አሁን እንዴ ምን አድርጊ ነው የምትሉኝ? የምር አይ እኔ ላለቅስ አይደለም፣ እውነት ላለቅስ አይደለም ዛሬ የመጣሁት፣ ግን እናንተ ሰዎችም ማለት የምታዩትም ከሆነ ወደኋላ የምትስቡኝ ሰዎች፣ ልትስቡኝ የምትሞክሩ ሰዎች፣ እኔን ለመጣል እኔን ለማሸማቀቅ የምትሞክሩ ሰዎች የምታዩት ከሆነ ተውት። እኔ በቃ አቅም የለኝም። እውነት በትንሽ ነገር ነው የምወድቀው። እኔ ማለት በማይመጣ ነገር መጣችሁብኝ። እኔ ህይወቴን ሁላ የምሰጣት እናቴ ናት እና በማይመጣ ነገር ነው የመጣችሁብኝ። እኔ እንደዚህ እንደዚህ ብዬ ማውራት አልፈልግም ነበር፣ ግን በቃ በእንደዚህ አይነት ነገር አትምጡብኝ። እንደጀመራችሁ እኔን መጨረስ ከፈለጋችሁ እኔን መጨረስ ትችላላችሁ። ዛሬም ማለት መናገርም አልፈልግም። እስካሁንም አፍኜ ያዝኩት ነገር ነው። በዛ ነገር ስላመጣችሁብኝ አቅም ስላነሰኝ ነው። በቃ እንዴት ነው ማይነካ ጎን የላችሁ? የማትችሉት ጎን ቶሎ የሚሰበር፣ በዛ ነገር ቶሎ የምትሰበሩበት ነገር ደካማ ጎናችሁ የለም? ያንን ነገር ነው የነካችሁብኝ። እባካችሁ እንደጀመራችሁ መጨረስ ከፈለጋችሁ እኔን ጨርሱ። በማይመጣ ነገር አትምጡብኝ።
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው። ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ።